የግንባታ ቦታው ምንም ቅሬታ እንደሌለበትና ከአካባቢ ተጽዕኖ ነፃ ለመሆኑ በወረዳው ገጠር መሬት አስተዳደር አጠቃቀም ጽሕፈት ቤት ተረጋግጧልም ብለዋል።
በቦታው ላይ ምንም አይነት ቅሬታ የቀረበ ነገር የለም። ምክንያቱም ከሶስተኛ ወገን ነፃ ነው። ለዚህም ስንል በቦታው ላይ ይደርሳሉ ተብለው የሚደርሱ ተጽዕኖዎች ካሉ የአካባቢ ተጽዕኖ አሰርተን ለገጠር መሬት አካባቢ ጥበቃ አስገብተናል። Approve አድርጎታል። ምንም አይነት የሚፈጠሩ የማንኛውም አይነት ተጽዕኖዎችን በዛ ላይ approve አድርገው አሳልፈውልናልና ይሄን ነገር ያስገባን ስለሆነ በአካባቢ ላይ የተነሳ ነገር ምንም አይነት complain እንደሌለ የሚታወቅ ነው የምፈልገው።
የፕሮጀክቱ ተቋራጭ አቶ ሞልቶት መርጊያው እንደተናገሩት እየተገነባ ያለው መናኸሪያ ጥራቱን በጠበቀ ማቴሪያልና የተሻለ ብቃት ባለው የሰው ኃይል እየተገነባ ነው ብለዋል።
ስሜ ሞልቶት መርጊያው እባላለሁ። የምሰራው ሰይድ ሞልቶትና ጓደኞቹ መንገድ ስራ ተቋራጭ በሚል ማህበር ውስጥ ነው። ጥራት ያለው ገረገንቲ ከአካፋ አልፈን በ jackhammer በሰዓት ልዩነቱ የ580 ብር ልዩነት ጭምር አውጥተን ነው ወደዚህ selected material ስናመርት በ jackhammer እያመረትን ያለ ነው። እና ገረገንቲ አመራረጣችን እጅግ በጣም የተሻለና የተለየ፣ እንደውም እስካሁን ከምናመርተው ምርት በጣም የተለየና ትኩረት ሰጥተን የሰራነው ስራ ነው ያለው። ግንባታንም በተመለከተ የአሸዋ አመራረጥም የድንጋይ አመራረጥም even የሰው ኃይላችን special በሆኑ ወይም በተሻሉ መሀንዲሶችና ግንበኞች ነው በጋራ አብረን team work እየሰራንም ጥራቱንም እየተከታተል በየጊዜው ውጤታማ ለመሆንና ዘላቂነት ያለው ስራ እንዲሰራ ያደረግነው።
አቶ ሞልቶት አያይዘው መጀመሪያ ከወሰደው የ1,513,000 ብር ውል በተጨማሪ የመናኸሪያው በር ሁለት እንዲሆን በተሰጠው አስተያየት መሰረት የ296,000 ብር 817 ብር ተጨማሪ ውል ወስደናልም ብለዋል።
በጥቅሉ 1,523,000 ውል ወስደን አሁንም ለስራው አስፈላጊና የማይቀር ሆኖ ተገኘ። በሩ መውጫና መግቢያው በአንድ በኩል ነበረ። ይሄ መሆን የለበትም፣ ስለዚህ መሻሻል አለበት ተብሎ በሩ ተቀይሮ የ296 ሺህ ብር የስራ ዝርዝር በአዲስ መልክ ወጥቶ ፍትህ አይቶ መጥቶ ከቦታው ረግጦ ተጨማሪ ውል ወስደን ተጨማሪ ስራውንም የበፊተኛውንም አሁን ወቅቱን አመቺ እስከሆነ ድረስ ቀጥታ ስራውን በጥሩ ሁኔታ እያስኬድን ነው ያለ ነው።
በመቅደላ ወረዳ 029 ቀበሌ ነዋሪ አቶ በላይ የሻው በሰጡት አስተያየት ነባሩ መናኸሪያ ጠባብ ስለሆነ ለትራንስፖርትና ለትራፊክ ቁጥጥር አስቸጋሪ ነበር። አሁን ላይ እየተገነባ ያለው መናኸሪያ ይህን ችግር ይቀርፋል ብዬ አስባለሁ በማለት ተናግረዋል።
ስሜ በላይ የሻው ወረታው እባላለሁ። ከ029 ቀበሌ ደደር የማርያም ትምህርት ቤት የመጣው ነኝ። ያው እንግዲህ መቅደላ ወረዳ በመናኸሪያ ዙሪያ ያላት ችግር ቀድሞም ከነበረ ሁኔታ የሚታወቅ ነው። ነገር ግን እስካሁን በነበሩት መናኸሪያዎች ላይ ያው ከገበያው በታች አካባቢ ከቴሌ አካባቢ ያለው ለማህበረሰቦች በጣም አስቸጋሪና ጠባብ ከመሆኑም አንጻር እንደዚሁም ደግሞ ሰዎች እርስ በርስ ግፊት ሲያደርጉበት የነበረ ነበር። ነገር ግን አሁን ካርታና ፕላኑ መሰረት ውጭ ሲያድሩ የነበሩ መኪኖች ግቢ እንዲያድሩ መደረጉ፣ ሁለተኛ ይህ መናኸሪያ ሲሰራ እዚህ ላሉት በከተማ ውስጥ ለሚኖሩ ሴት አዳሪዎች እንደዚሁም ደግሞ የቀን ሰራተኞች ከፍተኛ የሆነ የስራ እድል የፈጠረበት አጋጣሚ አለ።
በመቅደላ ወረዳ ማሻ ከተማ የመናኸሪያ አስተባባሪ አቶ ጥላሁን አርጋው እንደተናገሩት ነባሩ መናኸሪያ ጠባብ ስለሆነ ለትራፊክ መጨናነቅና ለስርቆት ወንጀል ያጋልጥ ነበር። ሰፊ መናኸሪያ በመገንባቱ እነዚህን ችግሮች መፍታት አገልጋይና ተገልጋይ በነጻነት ይንቀሳቀሳሉ ብለን እናምናለን ብለዋል።
ጥላሁን አርጋው እባላለሁ። የዚህ የመናኸሪያ የስራ ሂደት አስተባባሪ ነኝ። በእርግጥ ይሄ መናኸሪያ አዲስ ነው። ድሮ ከነበረበት አሁን አዲስ መናኸሪያ መሰራት አስፈላጊነቱ ለምንድን ነው? በተለይ በፊት ላይ አሮጌው መናኸሪያ ላይ አንደኛ ከመጥበቡ የተነሳ የተሽከርካሪዎች መጨናነቅ ወይም ፍትሐዊ የሆነ አገልግሎት አለመስጠት፣ ሁለተኛ ደግሞ ከገበያው ጋር የተያያዘ ስለነበረ በተለይ የስርቆት ወንጀል በከፍተኛ ሁኔታ ሲካሄድበት የነበረ ተቋም እንደነበረ በተደጋጋሚ በሚፈጸሙ ተግባሮች ወይም በሚከሰቱ ችግሮች ለማረጋገጥ ተችሏል። ያንም መነሻ ተደርጎ በተለይ እዚህ አዲስ መናኸሪያ ወይም ስታንዳርዱን የጠበቀ መናኸሪያ በመስራት ደረጃ አሁን ላይም ቢሆን የሰጠው መፍትሄ አንደኛ ቢያንስ ነጻነት ያለው የስምሪት ጉዞ ነው ያለው። ያ ማለት መኪኖች የራሳቸው የሆነ ቦታ ላይ በመቆም ተሽከርካሪ ወይም ተሳፋሪዎች የፈለጉበት ተሽከርካሪ ገብተው አገልግሎት እንዲሰጡ ትልቅ መፍትሄ ሆኗል። ሁለተኛ ከገበያው ጋር በመራቁ ከባለፈው የሌብነት ወይም የስርቆት ወንጀልም ቢሆን ቀርቷል።
የወረዳው ምክር ቤት ኪራይ ሰብሳቢነትን በመዋጋት ከፍተኛ ሚና እየተጫወተ ነው ሲል በደቡብ ወሎ ዞን የመቅደላ ወረዳ አፈ ጉባኤ ጽሕፈት ቤት ገለጸ። ዝርዝር አለን። አሁንም ልዴ ፍንታዬ እንደሚከተለው ያቀርበዋል።
8400 የገጠርና የከተማ የምክር ቤት አባላት ያቀፈው የመቅደላ ወረዳ ምክር ቤት በበጀት ዓመቱ ወቅቱን የጠበቀ ሪፖርት ከማድረግ በተጨማሪ የተለያዩ የኪራይ ሰብሳቢነት አባዜ ያለባቸውን ግለሰብና ተቋም በመታገል ከፍተኛ አስተዋጽኦ እያበረከተ ይገኛል። የመቅደላ ወረዳ አፈጉባኤ ምክር ቤት ምክትል ኃላፊ አቶ መሐመድ በላይ በሪፖርታቸው እንደተገለጹት በ06 ቀበሌ የምክር ቤት አባላት ጠፍቶ የነበረ 7000 ብር ማስመለስና ያለአግባብ ተሰርቆ የነበረ 12 የከተማ ቦታ በምክር ቤት ጥረት ተመልሶ ለስራ አጥ ወጣቶች ተሰጥቷል ብለዋል። በተጨማሪም በ06 ቀበሌ ጠፍቶ የነበረ ጄኔሬተር፣ ቴሌቪዥን ማስመለስ ተችሏልም ብለዋል። አቶ መሐመድ በላይ አያይዘው በ03 ቀበሌ ያለደረሰኝ ተሰብስቦ በግለሰብ እጅ ያለ 40 ሺህ ብርና ለመንገድ ስራ ተብሎ ተሰብስቦ የጠፋ 15 ሺህ ብር በምክር ቤት አባላት ጥረት እንዲመለስ ተደርጓልም ብለዋል። በተጨማሪም በ012 ቀበሌ በቀድሞው የህዋስ አመራሮች እጅ የነበረ 7 ሺህ ብር ማስመለስ መቻሉን አቶ መሐመድ ጨምረው በሪፖርታቸው ገልጸውልናል።
የተከበራችሁ የመቅደላ ቲቪ ተከታታዮቻችን፣ የመቅደላ ቲቪ የዜና እወጃዎቻችን የእስካሁኑን ይመስል ነበረ። ከቀሪ የመቅደላ ቲቪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።